ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው በፊዜት ልጆች ክፍል 36 የሚከሰቱ ትዕይንቶችን ነው። ተከታተሉን። ሁሉም ቤተሰቡ ተሰብስበው ምግብ መብላት እየጀመሩ እያለ ሲናን እኔ እውነቴን ነው አልበላም፣ በአሁን ሰዓት የምፈልገው ከኒል ጋር መሆን ነው። ሰሊን ትክክል ነህ ወንድሜ፣ ለምን አትሄድም ስትል አቶ ሀዚም ልጄ ከኛ ጋር መሆን ያለብህ ሲለው ሲናን ለእህቱ ሰሊን ጥያቄዋን እየመለሰላት ብሄድ ጥሩ ነበር እህቴ፣ ግን ኒል አሁን እኔ ልታየኝ አትፈልግም ሲል አቶ ሀዚምም በንግግሩ መሃል ገብቶ ልጄ እሷ ብቻ ሳትሆን አባቷ ኢክሪምም አይፈልግም፣ ስለዚህ አንተ ከኛ ጋር ነው መሆን ያለብህ ሲለው ይጊዝ ጉሮሮውን ጠረግ ጠረግ አድርጎ አባዬ እኔና ሲናን ልንነግርህ የምንፈልገው አንድ ነገር አለ። ወደ company ው በመመለስ የኮስሞቲክስ ንግዱን እንደገና መሞከር እንፈልጋለን ሲል አክስታቸው ምን አይነት ጥሩ ዜና ነው ሰማው፣ በመጨረሻ ሁሉም ነገር ፍጻሜውን ሊያገኝ ነው፣ እንኳን ደስ አላችሁ ውዶች ስትል አቶ ሀዚም አልገባኝም፣ ስለዚህ ራሳችሁን አግላችሁበት ወደ ነበረው ድርጅት ልትመለሱ ነው ልጄ? የጊዝ አዎ አባዬ፣ ተጨማሪ እድል የምትሰጠን ከሆነ ተመልሰን ልንሰራ ዝግጁ ነን እና በዚህ ጉዳይ ምን ትላለህ አባዬ? አቶ ሀዛን እሺ ደስ ይለኛል፣ ወድጄዋለሁ ውሳኔያችሁን ሲል ጉሃን ቆይ አባዬ፣ ማለቴ ከዛ ሁሉ ጥፋት በኋላ እንዴት ነው ወደ ገበያው መመለስ የሚቻለው? የነበረን ጥሩ ሰው ጥሩ ስምም ተበላሽቷል። ደግሞ ጥሩ ስማችን ያጣነው ደግሞ በኮስሞቲክሱ ብቻ አይደለም በኮንስትራክሽኑም ጭምር ነው። እንደ ወንድም ወደ ድርጅቱ ስለተመለሳችሁ በጣም ደስ ብሎኛል። መመለሳችሁ ላይ ችግር የለብኝም። እኔ የምጠይቀው እንዴት ነው ተመልሳችሁ ድርጅቱን የምታድኑት? እንዴት? ይጊዝ እንዴት እንደምናድነውማ ከስተታችን በመማር እናሳያለን። ሀዛን ወደ ኤጄ ክፍል ገብታ ስታያት ኤጄ ተኝታ የመጣላትን እራት ሳትበላው ስለቀረች ደንግጣ እህቴ ምን ሆነሻል? ምግብሽን እኮ ምንም አልበላሽውም፣ አመመሽ እንዴ? ብላ ግንባሯን በእጇ ነክታ እህቴ ምንም ሙቀት የለሽም፣ አላመመሽም፣ ምን ሆነሽ ነው ንገሪኝ። ከያሲን ጋር የተፈጠረ ነገር አለ እንዴ? ምን ሆነሻል? ዓይንሽን አይቼ ማወቅ እችላለሁ። ይሄ ህመም አይደለም ንገሪኝ ስትላት ፍዝሌት መታ ምን እያረግሻት ነው? እህትሽን ተላላፊ በሽታ አሟታል። እዚህ ምን ታደርጊያለሽ? በይ ወደ ክፍልሽ ሂጂ፣ እኔ እንከባከባታለሁ በይ ብላ አስወጣቻት። ይጊዝ በጨለማ ላይ ብቻውን ቤታቸው ግቢ ውስጥ ጋርደኑ ላይ ቁጭ ብሎ ለኤቼ ኤቼ ጋርደኑ ላይ ሁኜ እየጠበቅኩሽ ነው፣ በጣም ጠቃሚ ነገር ላይ ማውራት አለብን ብሎ ሲልክላት የኤቼ ስልክ ፍዝሌት እጅ ላይ ስለነበር ፍዝሌት መልእክቱን አይታ ጋርደኑ ላይ ሁነህ እየጠበቅካት ነው፣ እስኪ ምን እንደሚፈጠር አብረን እናያለን፣ ይህ በቂ ነው ብላ የጊዝ ያለበት ድረስ በሄድ ምን ለማድረግ እየሞከርክ ነው? ለምን ልጄን በድብቅ እንደምታገኛት አልገባኝም። የጊዝ እባክሽ ስለምትናገሪው ነገር አስቢ፣ ከዚህ በላይ መጥፎ ነገር አትናገሪ። ለምን የሆንሽውን ነገር ተረጋግተሽ በግልጽ አትነግሪኝም? ፍጅሌት ስማ፣ ልጄን መጠቀሚያ እንድታደርጋት አልፈልግም። መጀመሪያ ትልቋን በዚህን አይነት መንገድ መጠቀሚያ ያደረካት፣ አሁን ደግሞ ትንሿን። ይጊዝ ምን እንደምትይኝ አይገባኝም። እኔ አንቺ ልጆች ጋር ምንም ችግር የለብኝም። ምንም ላደርጋቸው አልችልም።
ይህን ካላመንሽ ለምን ልጅሽን ጠርተሽ አብረን አናወራም? ያኔ የምትፈልጊውን መልስ ታገኛለሽ። በእርግጥ የተናገሩን እናወራለን፣ ግን የምንገናኘው ለችግሮች መፍትሄ ለማግኘት ነው። ልጅሽ እኮ የኔ እህት እኩያ ናት። እሷን ምን ላደርጋት እችላለሁ? ማወቅ የምትፈልጊው ነገር ካለ ብሏት እንደሄደች ሀዛን መታ፣ ምንድን ነው ከእናቴ ጋር የምታወሩት? ተመልከች፣ ነገር በእኛ መካከል ለብዙ ቀናት አብሮን ነበር ነው። ብዙ አትጫኘኝ ሀዛን። እስኪ ስለ ምርጥ ፕሮፖዛልህ እናውራ። እንዴ ከእናቴ ጋር እየተደራደራችሁ ነው? እኔን ለህዝብ ለመሸጥ እያላችሁ እያለ ያሲን በድብቅ ዘበኛውን በሽጉጥ አስፈራርቶ ወደ ውስጥ በመግባት ወደ የጊዝ በመሄድ ሽጉጡን አውጥቶ እየደቀነ ስማ፣ ላንተ ነው የመጣው። ሀዛን ምን እያደረክ ነው? ያሲን ሽጉጡን ወደ ታች አወርድ። የጊዝ ስማ፣ ሽጉጡን አውርድና ከዚህ ውጣ። ያሲን ከዚህ ውጣ፣ ልጎዳህ ነው የመጣሁት ሲል ሀዛን በድንጋጤ ያሲን ተረጋጋ፣ ምን እንደተፈጠረ አውቃለሁ። ሽጉጡን አውርድና ተቀምጠን እናወራ። ያሲን ይህ ሰው ከእህትሽ ጋር ያለውን ግንኙነት ታውቂያለሽ? የጊዝ ሰውዬ ምንድነው የምትል? የማይሆን ነገር አታውራ። ያሲን አይዞህ ሄጄ ከዚህ ከወጣች ልገልህ አልፈልግም። ሀዛን እባክህ ያሲን አቁም። አሁን ራስህን የምትጎዳ ሌላ ሰው ማንንም አትጎዳም እባክህን ስትለው ያሲን ሽጉጡን ወደ ላይ በመተኮስ ኤጄ ኤጄ ውጪ ሲላት ከፊሌት ጋር ሩጣ ስትወጣ በዚህ ሰውዬ ነው አይደል የቀየርሽኝ ሲላት ኤጄ እባክህን ያሲን ተው፣ እኔ ምንም ነገር አላደረኩም እምልልሃለሁ እባክህን ስትለው ያሲን።